الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فأحبتنا الكرام، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የኤችቢ ተከታታዮች፣ በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁ? ሰላም ናችሁ? አማን ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ الحمد لله رب العالمين። ዛሬ አንድ ቁም ነገር ይዤ መጥቻለሁኝ። እሱ ምንድን ነው? በእርግጥ ዘጌት ብያለሁ ይመስለኛል። እስራኤል የተፈጠረ አንድ ነገር እሱን react ላደርግላችሁ ነው የመጣሁት፣ ወይም ደግሞ react ቪዲዮ ነው። ቪዲዮዎችን አሳያችኋለሁ። የተቆራረጡ በየመሃሉ የሚገቡ ቪዲዮዎች ይኖሩኛል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ያው መጀመሪያ ላይ እንዳያችሁት ማንካና ሹካ ይዣለሁ ዛሬ። ጉዳዩ ጦርነቱ የማንካና የሹካ ነው ማለት ነው። ኢንሻአላህ ስለሱ አወራችኋለሁ። አላሁ ሱብሓነሁ ወተዓላ አንድን ባሪያ ሊረዳው ሲፈልግ ፋጅር በሆነው ሰውም ቢሆን ይረዳዋል። አንተን ሊረዳ ካሰበ፣ አንቺን ሊረዳሽ ካሰበ ፋጅር የመጨረሻ አማጺ በሆነውም ሰው ቢሆን ይረዳሃል። ተውት። ከዛ ወረድ ብሎ ረብል ዓለሚን ከፈለገ በማንካ በሹካ ይረዳሃል። ከፈለገ ችግር የለበትም። አላሁ ሱብሓነሁ ወተዓላ እኔን ለመርዳት ሲፈልግ አንተን መርዳት ካሰበ ምንም ችግር የለም። አይ ሰበብ ያመጣል። እስራኤሎችን እናውቃቸዋለን። እስራኤል ማለት የኢስላም ጠላት፣ የደብተራ ስብስብ፣ የኢስላም በቃ Islamic phobia፣ ይሄ ኢስላም ጥላቻ ምን ልበላችሁ ከሚገባው በላይ ያኒ የሄደ፣ ፍልስጤሞችን በጦርነት አመድ ያደረጉ፣ ይህን Islamic State ወይም ደግሞ ፍልስጤም የሚባለውን ሀገር ያወደሙ ሙጅሪም ሰዎች ናቸው እስራኤላውያን ማለት። አላሁ ስብሓነሁ ወተዓላ በቁርአን ላይ ብዙ ጊዜ ተናግሯል። እስራኤል ልጆችን ጠይቋቸው፣ كم آتيناهم من آية بينة ይላል አላህ ስብሓነሁ ወተዓላ። ግልጽ የሆኑ ተአምራቶችን ስንት ሰጠናቸው ይላል። ነቢያቶች አብዛኛዎቹ እስራኤሎች ናቸው። By the way፣ አንድ ኡማ ወይም ደግሞ አንድ ጎሳ ነብይ ሲላክበት ለዛ ህዝብ ሸረፍ አይደለም። ልታውቁ የሚገባው ነገር አያችሁት አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ለቁረይሽ ጎሳ ተልከዋል። ማለት ከቁረይሽ ጎሳ ነው የወጡት። ያ ማለት የቁረይሽ ጎሳ ሸረፍ ነው ማለት አይደለም። ያ ጎሳ ወይም ደግሞ ያ ህብረተሰብ የመጨረሻ ፋጅር፣ መናጢ፣ ዛሊም ህብረተሰብ መሆኑን ነው የሚያስረዳው። ምክንያቱም አላሁ ስብሓነሁ ወተዓላ እነዛን በደለኛ ግፈኛ ሰዎች ለማስተማር ነብይ ይልካል ከዛው። እስራኤሎችም እንደዚህ ናቸው። አብዛኛዎቹ ነብያቶች ከእስራኤሎች ናቸው። አያምኑም። የሆነ ነብይ ሲመጣ ይሄን አያት አምጣ ይላሉ። የሆነ ነብይ ሲመጣ ይሄን አያት ሲመጣ አያምኑም። አላህ ስብሓነሁ ወተዓላ سل بني إسرائيل፣ የእስራኤል ልጆችን ጠይቃቸው፣ كم آتيناهم፣ ስንትና ስንትን የሰጠናቸው፣ من آية بينة፣ ግልጽ የሆኑ ተአምራቶቻችንን። ማመን የማይችሉ በደለኞች፣ ግፈኞች፣ የኢስላም ጠላቶች ናቸው እስራኤል ማለት። እነዚህ ሰዎች ሰሞኑን ተከስቶ ያያችሁት ስድስት ፍልስጤማውያንን በጣም ጀግና የሆኑ ሰዎች፣ ለሀገራቸው፣ ለህዝባቸው፣ ለኢስላም የሚዋጉ ሙጃሂዶች ነበሩ። በተለያየ ጊዜ እነዚህን ሰዎች አስራቸዋለች። እስራኤል ውስጥ አንድ እስር ቤት አለ። በጣም ትልቅ እስር ቤት ነው። ስሙ ጀልቡዕ ይባላል። ጀልቡዕ የሚባለው እስር ቤት ይሄ የታላላቅ ወንጀል ባልተቤት ማለት እስራቱ ይሄ እድሜ ይፍታሽ የሚባለው ወይም ደግሞ ስጅን አበዲ ይሉታል። የእድሜ ይፍታሽ እስራት የታሰሩ ወይም ደግሞ በርካታ ዓመታት 20 ዓመት፣ 15 ዓመት ከዚህ በላይ ያሉ ሰዎች የሚታሰሩበት እስራኤል ውስጥ በጣም የታወቀ በጣም ግፍ የበዛበት እስር ቤት ነው። ይሄ እስር ቤት እዚህ እስር ቤት ውስጥ ነው የታሰሩት እነዚህ ስድስት ሰዎች። አብዛኞቻቸው የእድሜ ይፍታሽ እስራት ናቸው፣ ሙዓበድ ናቸው። እዛ ውስጥ ያኒ ዘላለማዊ እስራት ወይም ደግሞ ሲሞቱ ብቻ ነው ሬሳቸው መውጣት የሚችለው። እዛ ውስጥ የታሰሩ ሰዎች ናቸው። እንዴት መውጣት እንዳለባቸው ግን ያስቡ ነበር። ይሄ የሚገርማችሁ ነገር ቦታው እስር ቤቱ ተመልከቱት፣ እዩት ምን እንደሚመስል። ቅርብ ነው። ቆፍረው የወጡበት ቦታ 10 ሜትር አካባቢ የሚሆን ነው። ከእስር ቤቱ ልክ በሽንት ቤት በኩል አድርጎ ወደ ውጭ መስመር ላይ ነው የወጡት። ሙራቀባ በጣም ተሕተል ሙራቀባ ጅዋ ወበራ፣ ውጩም ውስጡም በካሜራ የታጠረ ነው። ማለት በጣም ቁጥጥር የበዛበት ነው። ልክ እንዳልኳችሁ በእነሱ እይታ ትልልቅ ወንጀል የሰሩ ሰዎች የሚታሰሩበት ቦታ ነው። ለዛ ነው ሙራቀባ ወይም ደግሞ ይሄ በጣም ክትትል የበዛበት ያልኳችሁ። ይሄንን ቦታ አላህ ሱብሓነሁ ወተዓላ ነጃ ሲያወጣቸው እነዚህን ሰዎች እንዳያችኋቸው በቪዲዮ ምንድን ነው ያደረጉት? በማንካ ማለት ነው። በማንካ መሬት ቆፍረው የወጡበትን ጉሬ ተመልከቱት። ነፈቁል ሑርያ ብለው ጠርተውታል። የነፃነት ዋሻ፣ ነፈቁ አልሑርያ የነፃነት ዋሻ ማለት ነው። በዚህ በጉሬ ውስጥ ከእስር ቤት ስድስቱም አምልጠዋል። አይገርማችሁም? በማንካ ነው የቦረቦሩት። ብዙ ሰዎች ብዙ hypothesis ኦች አሉ። አንድ ያው በማንካው በሹካ፣ ይሄ የአብዛኛው ሰው ግምት በዚህ ቆፍረው የወጡ ናቸው። ምክንያቱም ሌላ ነገር የለም። ወይም ደግሞ በአልጋ፣ ይሄ አልጋ የሚተኙበት አልጋ ብረቱ ከታች በእግሩ በዛ ቆፍረው ነው የወጡት ይባላል። አልሙሂም በዛም አለ በዚህ ጉዳዩ ያኔ ሽብህ ሙስተሒል በጣም ምንም የማይቻል ነገር የሚመስል ነገር ነው። ከመሬት ውስጥ እንደዚህ ቦርቦሮ 10 ሜትር ወይም ደግሞ 10 ምናምን ሜትር የሚሆን ወጥተው ከዛም በኋላ እንግዲህ መኪና መጥቶ እንዳነሳቸው ምናምን ብዙ ነገር ይዘገባል። ከዛም በኋላ ወደ ፈለስጤን ጀኒን የምትባል ቦታ አለች። የሁላቸውም አገራቸው ናት። ወደዛች እንዳመለጡ ነው የሚነገረው። ወይም ደግሞ ሌላ በዚህኛው በኩልም በተለያየ ወደ ሉብናንም ሄደዋል ይባላል። በዛም በዛ አልሙሂም ሁሉም አምልጠዋል። በእንደዚህ አድርገው ከዚህ የሰው ልጅ ጥበብን በሙሉ ያወጣበትን እስር ቤት ሙራቀባ የተሞላበትን አላህ ሱብሓነሁ ወተዓላ ከፈለገ የፈለገውን ያክል ሰው ቢመክር ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን ይላል። የፈለግከውን ያክል ብትመክር የፈለግከውን ያክል ብትሰራ ረበል ዓለሚንን ልታመልጥ አትችልም። አላህ ሱብሓነሁ ወተዓላ እንዲያመልጡ አድርጓቸዋል። መዓል አሰፍ አሁን ይሄን 2 ቀን እየተዘገበ ያለው ነገር ደግሞ ሁለቱ ተይዘዋል የሚባል ነገር አለ። አልሙሂም አላህ ሱብሓነሁ ወተዓላ ሁላቸውንም አላህ ነጃ ያወጣቸው። መቼም ቢሆን ለቆመለት ዓላማ የሚታገል ሰው፣ ለያዘው ዓላማ ወጥቶ ጥረት የሚያደርግ ሰው አበደን አይወርድም፣ አበደን አይዋረድም፣ አበደን ዝቅ አይልም። እስከ ዕለተ ሞቱ ድረስ ይዋጋል። የነዚህ ስድስት ሰዎች ዋና ተብሎ የሚያዘው ወይም ደግሞ ዋና የሚባሉት ዘከሪያ አዙበይዲ ይባላል። ይሄ ሰው ታሪኩ በጣም ሰፊ ነው። ለሱ ብቻ ቪዲዮ ብንሰራ ረጅም ነው። የሚገርማችሁ ነገር ይሁዲ ጎረቤቶች ነበሩት። በመሰረቱ አባቱ በልጅነቱ ሞቶበት የቲም ሆኖ ነው ያደገው። እንግሊዝኛ መምህር ነበር ምናምን እንደዚህ ነገር አይነት ነገር አለ። እናቱ ነች ያሳደገችው። መጨረሻም እናቱን ገደሉበት። እናቱን ሲገሉበት ለነዚህ ሰዎች ምህረት አይገባቸውም ብሎ ጂሃድ የወጣ ሰው ነው። ፈትሕ የሚባለው ቦታ ገባ። ከዛ ያኒ ሰፋ ያለ ነገር ነው ያለው። ይሄ ሰውዬ የዘላለም እስራት ወይም ደግሞ ሞት ይፍታሽ እስራት የታሰረ ሰው ነው። ስድስቱ በጣም የሚያስፈራቸው፣ በጣም የሚፈሩት፣ የሚያንቀጠቅጣቸው ሰው ቢኖር ይሄ ሰው ነው። ይሄ ሰውና ሌሎችም በአንድ ሆነው የ engineering ስራ ወይም ደግሞ ምህንድስና ይሄ የህንፃ ባለሙያ እንኳን ሊሰራ የማይችል በመሬት ውስጥ ቦርቡሮ በማንካ አስባችሁታል? እንዲህ እያደረጉ ደረቅ ነገር እንኳን በማንካ በሹካ ለማለት እንዴት ነው የሚከብደው? በዚች በማንካ ነጃ ወጥተዋል። ቢሰበቢሃ አላህ ሱብሓነሁ ወተዓላ ነጃ እንድትወጣ ከፈለገ በማንካ ትወጣለህ፣ በመርፌ ትወጣለህ፣ በእንጨት ትወጣለህ፣ በቀዳዳ በፈለክበት። እንግዲህ ብዙ ሰዎች አወጣጣቸውን በተመለከተ ሙራቀባ አለው። በሙስና መልኩ ወይም ደግሞ ሰዎቹ ሰደዋቸው ነው እንጂ እንዴት ሊሆን ይችላል? Plus ሰዎቹ እንደገና ከወጡ በኋላ እንዴት አድርጎ ተንሲቅ ተደረገ? በጣም ሰዎቹ ምንም ነገር ማስገባት አይቻልም። ምንም ነገር ማስገባት አይቻልም። እዛ ቦታ ላይ ውጭ ካሉ ሰዎች ጋር እንዴት ተነጋገሩና መኪና እንዴት ሊያገኙ ቻሉ ይባላል። ብዙ ብዙ አይነት hypothesis ኦች አሉ። ያም አለ ይህም ግን የሰው ግምት ግምት ነው። ሆዶ ሆዶ ረበል ዓለሚን ከፈለገ ግን በፈለገው mood ያስወጣሃል። አልየቂን ማአላህ፣ ከአላህ ሱብሓነሁ ወተዓላ ጋር የቂን ብለህ የምትኖር ከሆነ ረበል ዓለሚን ያወጣናል። የቂን እናድርግ። የበደሉን ሰዎች ለረበል ዓለሚን እንንገርባቸው። በደል ግፍ እየሰሩ ያሉ ሰዎች በየትኛውም አጋጣሚ ለኢስላም ጠላት የሆኑ ሰዎች መቼም ይሁን መቼ እዚህ ዱንያ ላይ የእጃቸውን ያገኛሉ፣ ወይም ነገ አኼራ ረበል ዓለሚን ዋጋቸውን ይሰጣቸዋል። ወላ ተሕሰበነ ላህ ጋፊለን አማ ያዕመሉ ዛሊሙን ይላል አላህ ሱብሓነሁ ወተዓላ። ሰዎች ከሚሰሩት ወንጀል አላህ ሱብሓነሁ ወተዓላ ዝም ማለቱ የዘነጋ እንዳይመስል ይላል። ረበል ዓለሚን ከያዘህ ከባድ ነው። ኢነ አኽዘሁ ዓዛቡን ሸዲድ፣ እሱ ከያዘህ ያኒ በጣም ብርቱ የሆነ ቅጣት ነው የሚቀጣው። ግን ይታገሳል። እንደኛ እንደ ሰዎች አይቸኩልም። ረበል ዓለሚን ኻሊቀ ሰማዋቲ ወልአረዲን አላህ ሱብሓነሁ ወተዓላ እኔንም እናንተንም ነጃ አላህ ያውጣን። የኢስላም ጠላቶችን Islamic phobia ን የሚባሉ ሰዎችን አላህ ሱብሓነሁ ወተዓላ ያንሳልን፣ ወይም አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው። የዓለም ሰው በአንድ ላይ ተሰባስቦ በሉት ለኢስላም ጠላት ሆኗል፣ ግን አበደን ሊሆን አይችልም። ኢስላምን የፈለገውን ያክል ቢጠሉት በጠሉት ልክ እየጨመረ ይሄዳል። ምናልባት አማኙን ሊገሉ፣ ሊያሰቃዩ፣ ሊያስሩ ይችላሉ። እምነቱ ግን እያደገ ነው የሚቀጥለው።
አያችሁት አይደል? ይሄ ማን ነው? ያ ረበል ዓለሚን ጉዳይ ነው። ዲነል ኢስላምን የሚጠብቀው ማን ነው? እኔ ወይም አንተ አይደለንም። ረበል ዓለሚን ነው የሚጠብቀው። ቁርአን የሚጠብቀው ማን ነው? ረበል ዓለሚን ነው። አንዱ ቢያቃጥለው አንዱ ላይ ቢያደርገው ሰዎች አሉት ረበል ዓለሚን። ቁርአንን በጭንቅላታቸው ውስጥ ከአሊፍ እስከ ባ፣ ከሱረቱል ፋቲሃ እስከ ሱረቱ ናስ ቁጭ አድርገው ሐፍዘው፣ ገጹን ምኑን ቁጭ አድርገው በአያቱ ሳይቀር ያሉ የአላህ ሱብሓነሁ ወተዓላ ባሮች በየቤቱ ሞልተዋል። ቁርአን እናጠፋለን ቢሉ ሰውየው ማጥፋት አይችልም። ተሐፍዟል። እንደገና መጻፍ ይቻላል። የረበል ዓለሚን ተአምር ነው። ዲነል ኢስላምን የሚጠብቀው ማን ነው? ረበል ዓለሚን ነው። እነዚህን ወንድሞቻችንን አላህ ሱብሓነሁ ወተዓላ ነጃ አላህ ያውጣቸው። በል ለሀገር ለዓለም የእስልምና ነፃ መውጫ ፈለግ አላህ ያድርጋቸው። ፍልስጤማውያን በሰሞኑ የነበራቸውን ደስታና ምናምን ያው እንግዲህ በተለያየ social media አይታችሁታል። አላሁ ሱብሓነሁ ወተዓላ ሁላችንም ነጃ አላህ ያውጣን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የዩቱብ ቻናሉን subscribe ያድርጉ።
ሐሰን በላይነህ።